ጊዜ ልክ መጣ የሚለው ድምፅ ከሰማው መጽሐፍ ከየት እንደማገኝ ራሱ አላውቅም። እንዲህ ይዛትና ማለት ነው። አላነብም፣ ብሞት አላነብም፣ ግን እንዲህ እንዲህ እላለሁ። የሚያነብ ሰው
ገልብጠሽ አልያዝሽውም?
ገልብጬ አልያዝኩም። አልተባረክም።
የ18 ዓመት ልጅ ሆኜ ምንድነው የሚያበላው ብዬ ነው።
ምንድነው የሚያበላው?
Exactly። ምን ያበላል? ተቀጥረህ እኮ ነው ሊያውም።
ምክንያቱም የራሴን ፍላጎት የራሴን feeling አላውቀውም።
ሲጀምሩት የነበረውን system እኛ ተቀብለን እዛው stuck አድርገናል።
ህይወት ውስጥ በጣም ያስፈልጋሉ የምትላቸው ነገሮች ከዛ ውስጥ ታገኛለህ ማለት እኔ በጣም በጣም ከባድ ነው። እኔ ያገኘሁት personally ብዙ የለም። ከዛ በኋላ ነው እንደውም ከወጣ በኋላ ነው ህይወት እያስተማረ ምናምን በተለያዩ መንገዶች የምትማረው እንጂ ከ academic ኩ ይሄ ህይወትን የቃኘ ነገር ማግኘት በጣም ከባድ ነው እና
እንደ አገር ትምህርት ቤት ውስጥ ያለው ስርዓት፣ ልጆችን የሚቀበልበት፣ ትምህርት ቤቶች ልጆችን የሚቀበሉበት ስርዓት ራሱን የቻለ ብዙ መፈተሽ ያለበት ነገር ነው የነበረው። እንደ ወላጅ ደግሞ ወላጆች ለልጆቻቸው ምን ሰጥተው ነው ወደ ትምህርት ቤት የላኳቸው? እሱም ራሱን የቻለ
ልጅ የሚሰጠን እንድናስተምራቸው ሳይሆን ህይወት እንድንማርባቸው ነው።
ምክንያቱም system ኡ ካልተቀየረ ወይም ካልተገነባ ምንም ነገር ለውጥ ሊያመጣ አልችልም፣ እኔ እንደሚመስለኝ ማለት ነው።
ለመምህር የሚከፈለው የሚሰጠው ቦታ የወረደ ስለሆነ profession ኑ ራሱ attract አያደርግም።
አስተማሪ ራሱ ማለት እንደ hobby ነው እዛ አስተማሪ ሆኖ የመጣ ወይስ እንደ ግዴታ ነው? እሱም ራሱ እኮ ትልቅ ጥያቄ ነው።
ጓደኞቼ በያላችሁበት ሰላምታችን ይድረሳችሁ። ተሰብስበናል እንግዲህ እንደ ሁልጊዜው መጥተናል ከያለንበት። ዛሬ የምንነጋገርበት ይዘን የመጣነው ይጠቅማል፣ ያስተምራል ብለን የመጣንበት ሀሳብ ባሳለፍነው የልጅነት ወቅት በትምህርት ቤት ውስጥ የነበረንን ቆይታ እየዳሰስን ያገኘነውን ጥሩም ሆነ ወይም ደግሞ በመጥፎ የምናስታውሰውን ትውስታዎች እያነሳን ምናልባት ከጓደኞች ጋር ከአስተማሪዎች የተደረገልን የተደረገብን experience ኦችን እያነሳን እናወራለን እና እስቲ ከማን ልጀምር? ከናቲ።
ሌላ ቅድም ያ ይድኔ ስታወራ ልጆች like ለመገላገል ብለው ነው የሚሉት፣ እሱ አንደኛው ሆኖ ሌላው ደግሞ ያስተዋልኩት ደግሞ ያ መንገድ ብቻ ይመስለናል የህይወት መስመር።
ብዙ ጊዜ ነው የሚመስለኝ።
አሁን እኔ አሁን ራሱ በትምህርት ብቻ ነው እንዲያልፍልህ ብዙ ማህበረሰቡ እንትን የነበረው ግንዛቤ በሌላ መንገድ ሳይሆን ተምረህ ትምህርት ቤት ውለህ በትምህርት ጨርሰህ ከዛ በኋላ ተመርቀህ ምናምን ስትሄድ ብቻ ያለው መስመር ነው ህይወትህ የተቃና የሚሆንበት ብሎ አብዛኛው ማህበር ስለሚያስብ ነው ልጁን ባይፈልግ እንኳን ሌላ ለምሳሌ ሌላ interest ቢኖረው፣ ሌላ መስራት የሚፈልገው፣ ወደ ቢዝነስ መግባት፣ የተለያየ ነገር ማድረግ እንኳን ቢፈልግ እየተደበደበ ነው ወደ ትምህርት ቤት ሲሄድ መማር የማይፈልግ ልጅ ለመገላገልም ብቻ ሳይሆን ሌላ መስመርም በቃ ይሄ ነው ከህይወትህን የምታድንበት መስመር ተብሎም እንደዚህ አይነት ግንዛቤም ስላለ ይመስለኛል። ምን ትላላችሁ?
ትክክል ነው። የ talent search የማድረግ እንትን የለም የኛ ማህበረሰብ ላይ። ትምህርት በቃ ትምህርት ነው። In general መማር አለብህ። ከዛ ደግሞ አልፈህ ጎበዝም መሆን አለብህ። የቱ ጋር ሳትጠይቅ ማለት ነው። ማለት ሁሉ ሰው የተለያየ profession ነው ወይም የተለያየ ስጦታ ነው ያለው። እንደ ሁሉ ሰው አንድ አይነት መሆን አልችልም፣ ግን ማህበረሰባችን ላይ ሁሉ ሰው አንድ አይነት መሆን እንዳለበት፣ በአንድ መንገድ ላይ መሄድ እንዳለበት ነው ያሳደገን። ጎበዝ ተማሪ መሆን አለብህ ይልሃል። ግን ቤት ትምህርት ሄደህ የምታየው ነገር ጎበዝ መሆን እንዳለብህ እንጂ የቱ ጋር ነው ጎበዝ መሆን ያለብህ? ያንተ feelings ምን?
What is ጎበዝ? ሲጀመር ጎበዝ ምንድን ነው? ጎበዝ ምን የሚያደርግ ሰው ነው?
በቃ top scorer መሆን ነው ያለብህ እንጂ ያንተ feeling ምንድን ነው? ያንተ ፍላጎትስ ምንድን ነው? ከአንተ ጋር match የሚያደርገው fields ምንድን ነው? ስለዚህ ብዙም ነገርም አልነበረም። እኔ ሲያስታውሰው ዝም ብለህ አንተ ጎበዝ መሆን አለብህ፣ አለቀ።
መጨረሻ ላይም ጎበዝ ሆነት። እኔ ለምሳሌ ዩኒቨርሲቲ ገብቼ department ሲመርጥ ጠይቄ ነው የመረጥኩት። ምን ይሻላል? ምንድን ነው የሚያዋጣው? Imagine የ18 ዓመት ልጅ ሆኜ ምንድን ነው የሚያበላው ብዬ ነው።
ምንድን ነው የሚያበላው?
Exactly፣ ምን ያበላል? ተቀጥረህ እኮ ነው።
ምክንያቱም የራሴን ፍላጎት የራሴን feeling አላውቀውም። ቢያውቀውም ያዋጣሉም አያዋጣምም ብዙም ግንዛቤም አልነበረኝም። ለምሳሌ እኔ art ላይ ጎበዝ እንደሆንኩ አሁን በኋላ ሲያየው art ላይ የሆነ ነገር እንዳለብኝ አውቃለሁ። ግን art ላይ ሲመርጥ አንዳንዴ ለማህበረሰቡ ወይም ለወላጆች ብለው የምትማረው ነገር አለ። ወላጅስ ምንድን ነው የሚፈልገው? ከአንተ ምንድን ነው የሚጠብቀው? ኢንጂነር መሆን ነው የሚፈልገው አባቴ። ስለዚህ ኢንጂነር መሆን አለብኝ። የራሴ ፍላጎትም ወደኋላ ነው። ተገንጥሎም አልተነበበም ሲጀመር። አንድ አልፎ አልፎ የሚታይ ነገር ብቻ ከሆነ ነው እንጂ ተገንጥሎም እንደምፈልግ ምንድነው feeling ላይ እኔ ላይ የሚሰማኝ ምንም ነገርም አውቀው አልነበረኝም። ግን ዝም ብለህ ጠይቄ በቃ ኢንጂነር ነው መግባት ያለብኝ፣ ኢንጂነር ጥሩ ስራ ነው፣ ከዛ በኋላ ተመርቀህ ስትወጣም ብዙ ስራ ታገኛለህ ይልሃል ሰው፣ በቃ እዛ ትገባለህ። የሚቀጥለው አመት ደግሞ ኢንጂነር አይደለም ሳይንስ ነው የሚያዋጣው፣ computer science ተብለህ computer science በብዙ ሰው ይገባል። ስለዚህ ሰውየው ተምረም ስራ ላይ ሄደህ ልታሳካ አልትችልም። ምክንያቱም ለአንተ boring ሊሆን ይችላል field ኡ። ምክንያቱም ወደህ አይደለም የምትገባ ያለው፣ ለስራ ብለህ ነው፣ ለገንዘብ ብለህ ስለምትገባው እዛ ሄደህም ጥሩ ነገር ልትሰራም ልታዘጋጅም ለማህበረሰቡ ለሀገርም ልትጠቅም አትችልም። እዛ ሄደህ የድብርት ለምሳሌ አስተማሪ ከሆንክ ካልፈለክ አስተማሪ መሆን ካልፈለክ ግን አስተማሪ መሆን አለብህ ተብለህ ከገባህ ሄደህ ልጆች በትክክል ልታስተምር አትችልም። ካንተ የሚያገኙት ተማሪዎች ምንም ነገር የለም። ምክንያቱም የአንተ feeling አይደለም፣ የአንተ ደስታ የሚሰጥህ ነገር ስላልሆነ አንተ ልጆች ሄደህ ምንም ነገር ለውጥ ልታመጣ አትችልም። ማህበረሰቡን ትምህርት ቤቱ የትምህርት ቤቱ system ራሱ የመንግስቱ ራሱ ተመሳሳይ ሲታየው ዝም ብሎ ነው ለተማሪ መሄድ አለበት ማለፍ አለበት ወይም ደግሞ የሆነ ነገር መግባት አለበት ተብሎ ነው የሚሄደው እንጂ ምንድነው የሚያዋጣው ምንድነው ማለት አንድ ሰው ተምሮም መጀመሪያ ለራሱ ይሆናል፣ ከዛ ለማህበረሰብ፣ ከዛም ለሀገር ነው የሚሆነው። መጨረሻ ላይ ሀገር ነው የምትጠቀመው። ምንም የሌለበት ወይም ደግሞ ዝም ብሎ ጭንቅላቱ ወይም high IQ ስላለበት ብቻ ተምሮ መጨረሻ ላይ ከደረሰ መጨረሻው አያምርም። በሁሉም ነገር በራሱ ይጀመራል፣ ህብረተሰቡን ብዙም አያገለግልም። ከዛም አልፎ ደግሞ ሀገሩ ምንም ሊጠቅም አልችልም። ብዙ ነገር እንደጎደለን ያስታውቃል። ወደኋላ ተመልሰ ሲታየው system ኡ ማለት ነው። System ኡ ትምህርት ቤቱ ብዙ ነገር ጎድሎ እንዳለ አሁን እንኳን ብዙ ነገር እየተስተካከለ ይሆናል ብዬ አስባለሁ። ግን እኔ ተምሬ እስከሚጨርስ ድረስ እንደዛ ነው የነበረው በእኔ በኩል።
እኔ ግን ይሱ አሁን ስታነሳ ማለት ነው እንትን ያልኩት ማለት ነው። አሁን ለምሳሌ ልጁ እንዴት interest ኡን ምናምን እንዴት አላውቅም ምናምን ያልከው ማለት ሲጀመር እኮ ወላጅና ልጅ distant ነን። የሆነ አንድ ቤት የምንኖር የተለያየን ሰዎች ነን፣ በጣም የተራራቅን ማለት ነው። የአንድን ሰው የአንድን ልጅ talent፣ ፍላጎት፣ ተሰጥኦ የምታውቀው መቼ ነው? Connect ስትሆን፣ በቅርብ ስትሆን፣ እድል ስትሰጠው፣ ህፃን ልጅ ሆኖ ገና interest ኡ ወዴት ነው የሚያዘነብለው ብለህ ስታይ ነው እንጂ ገና የሆነች ነገር መኪና የሚፈታታተል እናንተ ምንድነው እዚህ እንትን እቃ የምታበላሸው በኩርኩም ከዛ ሂድና መጽሐፍን አንብብ ትባላለህ። ትሄድና እኔ የሆነ ጊዜ አስታውሳለሁ አንደኛ ክፍል ሆኜ በጣም memory ጥሩ ነው እንደዚህ አይነት ነገር ላይ by the way እና ታላቅ ወንድማችን ከኔ immediate ታላቅ አለ ከሱ በፊት አለ እና ትንሽ ኃይለኛ ነው እና ወደ ቤት ሲመጣ መጽሐፍ ይዤ መገኘት አለብኝ። ትምህርት ላይ እነሱም ጎበዞች ናቸው እና ከዛ አንደኛ ክፍል ነኝ እንግዲህ you can imagine ሁልጊዜ ልክ መጣ የሚለው ድምፅ ከሰማው መጽሐፍ ከየት እንደማገኝ ራሱ አላውቅም። እንዲህ ይዛትና ማለት ነው አላነብም፣ ብሞት አላነብም፣ ግን እንዲህ እንዲህ እላለሁ። የሚያነብ ሰው
ገልብጠሽ አልያዝሽውም?
ገልብጬ አልያዝኩም፣ አልተወረደም። እሱም አለ ግን
ትገረፋለች፣ ታውቃለች እኮ ምን
Pretend ነው የማደርገው። እልህም ይይዘኛል። ምን ለምን ሁሌ እንደዛ እንደሚያደርግ እልህ ይዘኛል። Because he didn't explain። እሱ እኮ ለእኔ ብሎ ነው አይደል? ባነብ የተሻለ ደረጃ ትደርሳለች ብሎ assume አድርጎ ነው። ግን there is no connection that they just say do this, do that ነው የምትባለው። So የሚጠቅምህም ቢሆን አታረገው፣ resist ነው የምታረገው። Resist እያረክ የምታረገው ነገር ደግሞ output ኡም ዜሮ ነው። ለምን ዶክተር፣ ኢንጂነር፣ ፕሮፌሰር አትሆንም? አትጠቀምበትም for sure ማለት ነው። ሁሉም ነገር waste ነው የሚሆነው። ከዛ ግን ያ አንደኛ ወጣው እሱ እንዳለው አንብቤ ሳይሆን by nature እንዲሁ በምሰማው።
ይሄ እኮ ነው ችግሩ።
ከዛ በኋላ he stopped, he never told me to read anything ምናምን፣ በራሴ ቀጠልኩ። ከዛ he let me go ማለት ነው። ግን he thought like እያነበብኩ እያጠናሁ ምናምን እንደዛ ነበር የሚመስለው። በኋላ ካደኩ በኋላ ነግሬዋለሁ። Actually ግን I did that። በጣም ይሄን ነው አየህ፣ gap ኡ በጣም ከፍተኛ ነው። ከዚህ አልፎ ደግሞ ድብድብ ደረጃ ምናምን ብዙ ብዙ ነገር አይተናል። ብቻ ቀላል ነገር አለ።
በጣም ደስ ይላል። ያነሳን እንግዲህ ልጅነታችንን እየመረመርን ነው። የትምህርት ስርዓታችንን የሚገራርሙ ነገሮች፣ በጣም ጥሩ ጥሩ ያልሆኑ ትውስታዎች፣ በተለይ አንበርክኮ መግረፍ፣ እጅ እስክሪብቶ ውስጥ አድርጎ፣ ይሄ በእኛ ዘመን የነበረ ነው። አሁን ሁላችንም የጋራ experience ኦቻችን ናቸው እና እኔ እንደው አሁንም እናንተ እየተናገራችሁ በጣም በደንብ ለማየት እያሰብኩ ነበር። ነገሮቹ ከየት ነው ምንጩ የት ነው የዚህ ሁሉ በእኛ ዘመን የሚሆን አሁንም አንዳንድ ነገሮች አብሮ የመጡ አሁንም አለ የሚደረጉ በእኛ ሀገር ውስጥ። እና እዚህ ያለሁበትን ሀገር ደግሞ የካናዳንም system እያሰብኩት ነበረ። ልጆች ከወላጅ ጋር ያላቸውን የግንኙነት ሁኔታና የኛ ማህበረሰብ ከዛ ደግሞ እኛ ያደግንበትን ሁኔታ ለማየት እያሰብኩ ነበር። በአጠቃላይ ምንድነው የተሰማኝ? ቅድም ይሱ እየደጋገመ system ኡ system ኡ እያለ ነበር። የመማር ማስተማር system፣ ከዛ ደግሞ parenting system ራሱ ልጅን የማሳደግ፣ ቅድም እልፍ እያልሽ ነበር። ልጅን ፈጣሪ እንደ ስጦታ ሲሰጠን እኛ ልናሳድግ የተዘጋጀንበት የአስተዳደግ ስርዓታችን እንዴት ነው? ምን እናውቃለን? ምን መጠንቀቅ አለብን? እንዴት ነው ልጆቻችንን ልናሳድግ? የሱ ሁሉ ድምር ውጤት ይመስለኛል ዞሮ ዞሮ ትምህርት ቤት ውስጥ ባለው ስርዓት ላይ በእኛ ላይ የተገለጠው ማለት ነው። በተለይ ትምህርት ቤት እኮ የምንገባው ከ7 ዓመት በኋላ ነው። ልክ አልፋችን ይሄ የልጅነት ክፍቱ የሆነው አይምሯችን እየተዘጋ ወደዛኛው ወደዚህ ወደ conscious ወደ ሆነው ማንነታችን እየተቀየርን ባለንበት ሰዓት ነው ትምህርት ቤት የምንጀምረው። መጀመሪያ አልፋው ላይ ወላጆች ምንድነው የሰጡን? እስከ 7 ዓመት ምንድነው ምን ይዘን ነው ወደ ትምህርት ቤት የምንሄደው? ምን ይዘን ነበር የሄድነው? ለምሳሌ የኔን ብነግራችሁ ልክ እኔ አንደኛ ክፍል ስገባ እናትና አባቴ የተለያዩበት ወቅት ነው። ለምሳሌ አባቴ ከቤት በቃ የሌለበት፣ እኛ ከእናታችን ጋር የምንኖርበት፣ በጣም በልጅነት አይምሮ ውስጥ "Where is my dad?" የሚል መልስ ሊሰጠኝ የሚችል የሌለ ሰው ባለ ሁኔታ ውስጥ ሆኜ ነው ወደዛ የሚሄደው። ከሌሎች ከሚሰጡኝ ነገሮች በተጨማሪ ከተሰጡኝ በዛ እድሜ ውስጥ ከተሰጡኝ ነገሮች በተጨማሪ እንዲህ እንዲህ አይነት ነገሮች ነው ይዘን የምንሄደው። ብዙ ነገር ነው ትምህርት ቤት ይዘን የምንሄደው እና የእነዚህ ሁለት ድምሮች ውጤት ነው። አንደኛው እንደ አገር ትምህርት ቤት ውስጥ ያለው ስርዓት ልጆችን የሚቀበልበት፣ ትምህርት ቤቶች ልጆችን የሚቀበሉበት ስርዓት ራሱን የቻለ ብዙ መፈተሽ ያለበት ነገር ነው የነበረው። እንደ ወላጅ ደግሞ ወላጆች ለልጆቻቸው ምን ሰጥተው ነው ወደ ትምህርት ቤት የላኳቸው? እሱም ራሱን የቻለ እንዲህ አይነት complicated የሆኑ ነገሮች ናቸውና በደንብ እነዚህን አጥርተን እያየን መፍትሄ ምንድን ነው? አሁን መፍትሄው ላይ ነው ማተኮር ያለብን። መፍትሄው ታዲያ
አንድ ነገር ግን ወደ እሱ ከመሄዳችን በፊት ማለት የምፈልገው ነገር ልጅ የሚሰጠን እንድናስተምራቸው ሳይሆን ህይወት እንድንማርባቸው ነው። ይሄን ነገር ስንቱ ሰው እንደሚረዳ አላቅም፣ ግን እኔ የማምነው ነገር ስለሆነ
እኔ እሱን ነው የማምነው።
ያ የምትማርባቸው ትምህርት ቤቶችህ ናቸው እንጂ አንተ አስተማሪ አዋቂ አይደለም።
እኔ እሱን ነው የማምነው።
ከነሱ ነው የምትማረው።
ያ እኔ ወላጆች ምን ምን ሰጧቸው እስከ 8 ዓመት ወደ ትምህርት ቤት ከመሄዳቸው በፊት በጣም መሰረታዊ የሆነ ነገር ነው። ቅድም እልፍ እያልሽ ነበር። ግንኙነታቸው እንዴት ነው? ከወላጆች ከልጆቻቸው ጋር ምን አይነት ግንኙነት ነው ያላቸው? እነሱን ሁሉ መሰረት ያደርጋል። ትምህርት ቤት ውስጥ ሄደን የተደረጉብን ነገሮች በእነዚህ ሁለቱ ነገሮች ምክንያት ነው ብዬ ነው የማስበው። አንደኛ ወላጆች ቅድም ናቲ እንዳልከው በቃ በአንድ አቅጣጫ ብቻ በዚህ በትምህርትና በትምህርት ብቻ ነው፣ ሌላ በፍጹም talent ኣቸውን cultivate እንዳያደርጉ፣ እንዳያውቁ ራሱ መጀመሪያ talent ማወቅ የሚባል ነገር አለ። አሁን እዚህ ካናዳ ውስጥ ልጆችን እንዴት ነው talent ኣቸውን እንዲያውቁ ወላጆች የሚያደርጉት? የተለያየ activity እንዲሞክሩ በማድረግ፣ basketball እንዲጫወቱ፣ እግር ኳስ እንዲጫወቱ፣ የተለያየ የሳይንስ activity ዎችን እንዲሳተፉ፣ ዋና ልምምድ እንዲለማመዱ ከ2 ከ3 ዓመታቸው ጀምሮ ማለት ነው። እኔ አሁን recreation center ሲሄድ ሁሌ ነው የማያቸው። የ1 ዓመት ልጅ ይዘው፣ የ2 ዓመት ልጅ ይዘው እንዲህ አይነት ልምምዶችን እንዲለማመዱ፣ እንዲያገኙት፣ talent ኣቸውን እንዲያገኙት ወላጆች ከፍተኛ ስራ ይሰራሉ። እኛ ሀገር ግን ያልተለመደ በቃ ትምህርት ቤት ነው ትምህርት ቤት። ከዛ ትምህርት ቤት ደግሞ የምንላከው ቅድም እንዳልኳችሁ በብዙ ክፍተቶች ነው። አስተማሪዎች ይመጡና ያንን ለማረም የፈለጉትን ነገር ያደርጋሉ ማለት ነው፣ እንደፈለጉ። እንደውም አስተማሪ ቀጥቶ መተህ ለወላጅ ስትናገር ይበልህ፣ ምን አጥፍተህ ነው የተገረፍከው? አስተማሪ እኮ ነው የገረፈ ተብሎ ወደ አንተ ነው የሚጮህብህ እንጂ አንተ protect አትደረግም። እንደዚህ አይነት ክፍተቶች ናቸው እኔ ታዩኝና
ሌላ አለ። አስተማሪ ራሱ ማለት እንደ hobby ነው እዛ አስተማሪ ሆኖ የመጣ ወይስ እንደ ግዴታ ነው? እሱም ራሱ እኮ ትልቅ ጥያቄ ነው። ወዶት ነው እዛ ያስተማረ ያለው አስተማሪ ወይስ ተገዶ ነው? ተገዶ እኮ በብዛታችን የሚታየኝ ተገዶ ነው እንዲያስተምሩ ነው። ምክንያቱም እንደ hobby ወይም ወዶ የሚያስተምር አስተማሪ እኔ በቁጥር ነው የሚታየኝ ጀምሬ እስከሚጨርስ ድረስ እንደ ስራ ነው የሚያዩት። ስለዚህ እነሱም በትክክል ለልጅ ሊያስተምሩ ወይም ሊያስተላልፉ አልችሉም። የራሳቸው ችግር አለባቸው። ችግር ላይ ያለ ሰው ከችግር ሊያወጣህ አልችልም፣ ወይ ደግሞ ትክክለኛ ነገር ሊሰጥህ አልችልም። አስተማሪ የኔ አስተማሪ የነበሩ በብዛታቸው የሚማቱ፣ የሚጋረፉ፣ የራሳቸው ችግር ያላቸው፣ በዚህ ሲጋራ ምናምን እያጨሱ የሚያስተምሩ አስተማሪ ናቸው። እና ከእነሱ ምንድን ነው የምትማረው? ሲጋራ ማጨስ እንዳለብህ፣ መደብደብ እንዳለብህ ምናምን ነው። ይቅርታ።
ልክ ነህ። ኢሱ ግን እዚህ ጋር እንትን ስትል ምን ትዝ አለኝ መሰለህ? እንደውም አንድ ሲናገር ነበር ደግሞ በእውነቱ የሆነ ነገር by the way አስተማሪ እኮ የሚሆነው ወይ በውጤቱ ESLCE ያልመጣለት፣ 12ኛ ክፍል የወደቀ ምናምን ነው። ታውቃለህ፣ የዝቅተኛ ውጤት ሲኖርህ ነው አስተማሪ የምትመደበው። በተለይ elementary እና high school መጀመሪያ ውጤት የመጣላቸው ኢንጂነር፣ ዶክተር ምናምን ከተመረጠ በኋላ መጨረሻ ላይ ውጤት ካልመጣልህ ነው ወይ ኮተቤ ወይ ምናምን ገብተህ አስተማሪ Teaching የምትሞላው።
Teaching የምትሞላው። Teaching የመጨረሻ ምርጫ ነው።
አየው system ኡ የሚያስፈልገው ጥሩ የሆነ አስተማሪ መጀመሪያ ነው፣ መጨረሻ አይደለም።
System ኡ
መጀመሪያ ነው መሆን ያለበት። አሪፍ የሆነ አስተማሪ ልጆች ከ elementary ነው የሚያስፈልጋቸው፣ ጥሩ basement እንዲኖራቸው። የእኛ system ግን ምንድን ነው የሚሆነው? ነጥብ ያላመጣ ተማሪ አስተማሪ ይሆናል። ምንድን ነው የሚያስተምረው?
Yeah፣ ለምን መሰለ ኢሱ፣ እዚህ ጋር ክፍያቸውንም አስበው፣ life style ለመምህር የሚከፈለው የሚሰጠው ቦታ የወረደ ስለሆነ profession ኑ ራሱ attract አያደርግም። የተሻሉ ሰዎች አሁን ለምሳሌ እንደ ዶክተር ክፍያ አለህ ወይ? ዶክተር ሆኖ ከሚሰራውና ዶክተርን የሚያስተምረው another ዶክተር ራሱ ማለት ነው አስተማሪው different ነው። ገባ? አስተማሪ ሲሆንና medicine ኑን practice ሲያደርግ፣ patient ኦችን ሲያክም የሚያገኘው ክፍያ different። So እዚህ ጋር ራሱ ማየት አስፈላጊ ነው።
Yeah፣ ልክ ብለሻል። እሱ ነው ያው system ኡ የምንለው እኮ ነው። ደጋግሜ system ኡ የምለው ለዛ ነው። ምክንያቱም system ኡ ካልተቀየረ ወይም ካልተገነባ ምንም ነገር ለውጥ ሊያመጣ አልችልም፣ እኔ እንደሚመስለኝ ማለት ነው።
አስተማሪ በደሞዝ መልክ ብናየውም አስተማሪ በተለይ የ elementary አስተማሪ ብዙ ክፍያ የሚያስፈልገው ነው፣ በገንዘብ ብናየው ማለት ነው፣ በስራው ልክ ማለት ነው። አስተማሪ የ elementary አስተማሪ ብዙ ነገር ነው መስራት ያለበት። ደግሞ እውነተኛ አስተማሪ መሆን ይኖርበታል ብዬ አስባለሁ። ምክንያቱም ልጆች
እሱ እንደሱ ስትል ይቅርታና አንድ አስተማሪ አስታወስከኝ። በጣም ልቤ ስለሚያዝን ነው። ጂኦግራፊ አስተማሪ ነች። አምስተኛ ክፍል ሆኜ ጀምሮ ነው ማውቃት። High school prep ምናምን ጨርሰን 12 ላይ I saw her እና she wear the same leather jacket since fifth grade ነው የማውቃት። Every day የምትለብሰው። Can you believe this? እና በዛ እድሜ እኔ በጣም ነው ያዘንኩት። ኑሮ status ኡን ምኑን አውቃለሁ የሚከፈላቸውን፣ እና እነዚህ አስተማሪዎች ብርቱ አስተማሪ ነበረች እና ግን እንደዚህ አይነት life እየኖሩ የተሻለ አስተማሪ መመኘት አስፈላጊ ማለት ነው። በጣም ከባድ ነው።
Right፣ ችግሩ እዛ ነው።
እስቲ በጣም እንግዲህ ጥሩ ጥሩ ነገር እያነሳን ነው ተመልካቾቻችን። የእናንተንም ትውስታ ወደኋላ ቆሰቆስን መሰለኝ። እንግዲህ እየተመለሳችሁ አንዳንድ የትምህርት ቤት ትውስታዎቻችሁን፣ ለምንድን ነው እንደዛ አይነት ነገር የሆነው? በምን ምክንያት ነው? አሁን ያላችሁበት ሀገር ደግሞ በተለያየ ዓለም ውስጥ የምትኖሩ ሰዎች ከሆናችሁ ካላችሁበት የሀገር ሁኔታም ጋር ልጆቻችሁ እንዴት ነው የምታስተምሩት? ትምህርት ቤት ውስጥ እንዴት ነው? ከዛ ጋር እያነጻጸርን የሆነ የተሻለ ነገር ለእኛ ማህበረሰብ በተለይ አሁን ቅድም ብዙ እየተደጋገመ system፣ ለአስተማሪ የሚሰጠው ደሞዝ ከአመራረጡ ጀምሮ ራሱ አስተማሪ የሚኮነው በዝቅተኛ ውጤት መሆኑ ራሱ አሁንም ያ ነገር ያለ ይመስላል። ትምህርት ቤት ደግሞ እኔ ይሻሻላል ብዬ ነበረ። አሁን ልጆች እስከ 10 ሰዓት ነው ትምህርት ቤት፣ 11 ሰዓት ነው ቤት የሚገቡት እና እሱ ነገር ራሱ እኔ ብዙም እንትኑ አሁን እዚህ ሀገር አይታችሁ እንደሆነ በጊዜ ወጥተው ወደ ተለያየ activity ውስጥ ሄደው የተወሰነ talent ኣቸውን practice እንዲያደርጉ፣ እንዲያገኙት፣ እንዲያውቁት የሚደረግ system አለና እኛ ሀገር ግን አሁንም 10 subject ነው ልጆች የሚማሩት በልጅነታቸው። አሁን ስድስተኛ፣ አምስተኛ፣ አራተኛ ክፍል ቀኑን ሙሉ ትምህርት ቤት መዋል ራሱ እሱ ራሱን የቻለ አሁንም ያ እንትን አለ። በተለየ መልኩ ቢሆንም ዱላው ቢቀርም እኔ እንደውም አንድ እውነተኛ የቅርብ ገጠመኝ ልንገራችሁ። የእህቴን ልጅ አንድ አስተማሪ አለኝ ብሎ የነገረኝን ነው እና ምን አንተ አይገባህም እንዲህ አለኝ አለ እና በጣም ነበረ የተሰማኝ ሲነግረኝ። ገና ነው፣ ገና ሁለተኛ ሶስተኛ ክፍል የሆነ ልጅ እንዲህ ብሎ የሚናገርም አስተማሪ አለ እና እኔ እንደውም እስከሚሄድ ቸኩያለሁ አስተማሪውን በአካል ለማግኘት። እንደዚህ አይነት ነገሮችም ቅድም እንግዲህ ተያይዞ የመጡት ናቸው። ያለ ፍላጎታቸው የሚያስተምሩ አስተማሪዎች ስራ አጥተው የመጨረሻ ምራጭ የሆነ አማራጭ ሲያጡ የሚሰሩ ሰዎችም ገና በሚያድጉ ታዳጊ ልጆች አእምሮ ላይ የሚጥለው ስነ ልቦናዊ ጉዳት ጥለው የሚያልፉት ነገር አለና ያንንም እንግዲህ በ system ውስጥ ተካቶ ለወደፊት የሚስተካከሉ ነገሮች ይሆናሉ። እስቲ ናቲ ምናልባት የምትጨምረው ሀሳብ ካለ ወይም ገጠመኝ።
Yeah፣ ልክ ነህ። በጣም ያው ትንሽ መዘንጋት የሌለብን ነገሮች ያው አስተማሪዎች ስንናገር በጣም ወደውትና ደግሞ ፈልገውት ከልባቸው የሚያስተምሩ አስተማሪዎችና ሊመሰገኑ የሚገቡ እንዳሉ ሁሉ መዘንጋት የለብን። አልረሳነውም። ያው እንትናችን discussion ኣችን እዚህ ላይ ስለሆነ እንጂ በጣም የሚመሰገኑ አስተማሪዎች እንዳሉ እውነት ነው፣ ይታወቃል። ከዛ በተጨማሪ ምንድን ነው እኔ አንዳንዴ በወላጆች ላይ ብቻ ማልፈርደው እና የኢሱን ሀሳብ በተወሰነ መልኩ የምደግፈው ወላጆቻችን ራሱ እኮ በቃ በዚህ system ውስጥ ነው ተምረው አልፈው ነው በቃ ከዚህ በኋላ እንትን ሊያሳዩን የሚችሉት ነገር ሌላ ስለሌላቸው ነው። እንደተባለው ትምህርት ነው የመቀየሪያ መንገድ ተብለው በቃ system ኡ design ተደርገዋል እና እኛ ነን አሁን ላይ ያለነው ወይ ነቅተን ወይ እንትን ብለን ማስተካከል ያለብን እና ከዚህ በኋላ ለሚመጣው generation ማስተካከል ያለብን እዚህ ጋር ነው። የሆነ ቦታ ላይ ካልቆመ ይሄ እየተንከባለለ ነው የሚሄደው እና ብዙ ወደ ወላጆች ላይ መፍረድ የማልፈልገው እንደዛ ነው። System ኡን ስታየው ግን ብዙ በቃ አሁን የትምህርት ስርዓቱ ራሱ ቀጥታ ኮፒ ተደርጎ ያው እንዴት እንደመጣ ትምህርት ምናምን የሚታወቅ ነገር አለ የራሱ እና ምን ለማድረግ ታስቦ ምን አይነት capitalist system ለመፍጠር ታስቦ እንደሆነ ይታወቃል። ግን ወደ ሀገራችን ስናመጣው እንዳለ ነው ኮፒ አድርገን ወስደን አንተ critical thinking የሚሆን generation ለመፍጠር ሳይሆን like ሮቦት የሆነ የሚታዘዝ ትውልድ ለመፍጠር አድርጎ የመጣ እንትን ነው። እና የራሱ ያመጣጡ ትምህርቱ ራሱ እንትን ብዙ ከባህላችን ከምናምናችን ጋር ታሽቶ የሆነ ነገር ስላልሆነ የራሱ ክፍተት አለ። ከዛ በተጨማሪ ደግሞ ቅድም እንደተባለው አንተ ለምሳሌ talent ህን cultivate የምታደርግበት የሆነ ነገርን የምታደርግበት ምንም ነገር የለም። አሁን ትምህርት ቤት ውስጥ እኔ 12ኛ ክፍል ጨርሼ ዩኒቨርሲቲ እስክገባ የምታስታውሰው ነገር አለ ከትምህርት ወይንም ለህይወት የጠቀመህ ነገር አለ በትምህርት ውስጥ ብትለኝ እኔ እንጃ ምንም የምናገረው ነገር በጣም ትንሽ ነው። ምንም almost ነው። ግን of course ትምህርት መኖሩ ያው አእምሮህን እንድታንቀሳቅሰው አእምሮህ እንዲሰራ ልታደርገው ትችላለህ እንጂ ከዛ ትምህርት ውስጥ ወስደህ ይሄን ነገር ለህይወቴ ለዚህ ተግብሬዋለሁ፣ ለምሳሌ ስለ ገንዘብ፣ ስለ አእምሮ እንዴት እንደሚሰራ፣ ስለ ግንኙነት ምናምን ህይወት ውስጥ በጣም ያስፈልጋሉ የምትላቸው ነገሮች ከዛ ውስጥ ታገኛለህ ማለት እኔ በጣም በጣም ከባድ ነው። እኔ ያገኘሁት personally ብዙ የለም። ከዛ በኋላ ነው እንደውም ከወጣ በኋላ ነው ህይወት እያስተማረ ምናምን በተለያዩ መንገዶች የምትማረው እንጂ ከ academic ኩ ይሄ ህይወትን የቃኘ ነገር ማግኘት በጣም ከባድ ነው እና system ኡ ላይ መሰራት አለበት። Talent ኦችን አሁን እዚህ ሀገር እኔ የምኖርበት ሀገር ዴንማርክ ልጆች ከ academic ኩ በተጓዳኝ ሌላ መሆን እንኳን የሚፈልጉት even ራሱ በጣም ሄጄ ነበር ልጅ የሚማርበት ትምህርት ቤት ውስጥ classroom ኡ ራሱ እንዴት ዲዛይን እንደተደረገ ለማየት ማለት ነው። እኛ ጋር ታውቃለህ ተደርድረን ነው እንደ ሰርግ እንደ እንትን ድንቆ እዛ ወንበር ላይ ተቀምጠን የተማርኩትን ያስታውሳለሁ። አንድ አይነት setup ምኑ ሁሉ ነገር አንድ አይነት የሆነ setup ማለት ነው።
ለሶስት ለአራት።
ለአራት ተቀምጠ ምንም ምንም motivate የሚያደርግ ለመሄድ እንኳን እንትን የማይል ነገር ነው። እና እዚህ በጣም የወደድኩት setup ኡ እንዲህ እንደ ተደርድረህ አይደለም የምትቀመጠው። ራሱ classroom ኡ ስትገባ የሆነ experiment እንትን ነው የሚመስለው። Even የሙዚቃ መሳሪያ አለ፣ ሌሎች ነገሮች አሉ። Classroom ውስጥ እና የተለያዩ ነገሮች አሉ። የሆነ እንትን ውስጥ የገባህ ነገር ነው የሚመስለው። Even የሆነ ቦታ ላይ አይደለም ቁጭ የምትለው፣ ወንበሩ ራሱ move ይሆናል። እንዲህ ክብ ክብ ሰርተህ ነው የምትቀመጠው እና አስተማሪው እንዲህ በመሀል እየተዘዋወረ ነው የሚያስተምራቸው ምናምን እና setup ኡ ራሱ በጣም ይገርማል ማለት ነው። እና ልጆቹ ደስተኛ ሆነው ትምህርት ቤት እንዲሄዱ ነው የሚያደርገው። ከዛ በተጨማሪ ደግሞ የምትፈልገውን talent ህን እንትን ለማድረግ ቦታዎች አሉ። Swimming የምትፈልግ ከሆነ፣ ልጁ የሙዚቃ interest ካለው ከ academic ኩ ትምህርት ጎን ለጎን የሚማርባቸው ነገሮች አሉ። እኔ በነበርኩበት ምናልባት አሁን የተሻሻሉ ነገሮች ከሌሉ በስተቀር ሀገራችን ይህን ነገር exercise ለማድረግ ብዙ ነገር አለ ብዬ አላምንም። እስቲ እና እሱ ላይ ብዙ መሰራት አለበት ብዬ አምናለሁ።
Yeah ናቲ፣ አሁን ስለ ትምህርቱ አመጣጥ ስታወራ ከ17ኛው ክፍለ ዘመን ጀምሮ በደንብ develop እየተደረገ ነው። ይሄ የ public ነገር የመጣው ሲጀምሩት የነበረውን system እኛ ተቀብለን እዛው stuck አድርገናል። በጣም ብዙ step ሄደዋል እነሱ። የሚገርምህ ነገር በጣም ማለት ነው የቀራቸው የጎደለ ነገር እንዳለ የገባቸው በጣም ቆይቷል። ሀገራችን የተለየችበት በትምህርት system በተለይ ደግሞ ሌሎች ሀገሮች የደረሱበት ያልደረስንበት ምክንያት ምንድን ነው? System ኡ ላይ ዞር ብለን ሄደን አላየንም። ያለውን ነው ዝም ብለን እየተቀባበልን ብንመጣ ያለን። አሁን school የሚውሉበትን ቅድም ስታነሱ ነበር። ለምሳሌ ጠዋት 9 o'clock ገብተው 3 o'clock የሚወጡ ከሆነ whole day ትምህርት ሲማሩ ልክ እንደኛ English ስጨርስ maths፣ maths ስጨርስ ፊዚክስ ምናምን እየተባባለ እዛው አናት አንዱንም አትቀበለውም። Actually የአይምሮ የሆነች የተወሰነች part አለችው የሚቀበልበት፣ stuck ያደርጋል። ከዛ በኋላ waste። ለዛም ነው struggle የሚሆንበት። ግን እዚህ አንድ ክፍል ቁጭ ብለው ብቻ እንኳ አይደለም የሚማሩት። Even ከዚህ ይጀምራል፣ move ያደርጋሉ። Reading የሚማሩበት class ሌላ ነው። Maths የሚማሩበት ሌላ class ነው።
እያንዳንዷን ሰከንድ they know it፣ break እንዴት እንደሚሰጥ፣ አእምሮ እንዴት እንደሚቀበል ያውቁታል። ይሄ subliminal የሚባለውን system በደንብ ነው practice የሚያደርጉት። ከዛ after care የምታቆይ ከሆነ፣ አንዳንድ ጊዜ ወላጅ ስራ የሚውል ከሆነ፣ mid time ላይ ስለሆነ የሚወጡት የማይመች ከሆነ ታውላለህ ልጆችን። እዛ ስታውል ትምህርቱ አሁንም እያስጨነቃቸው እንዲውሉ አይደለም። መተኛት ካለባቸው ይተኛሉ። ሌሎች practice ኦች እንዳላችሁት ሙዚቃ ምናምን ሌላ ነገር የሚማሩትን ይማራሉ። እንደውም enjoy ነው የሚያደርጉት። በፍቅር መቼ ነግቶ ትምህርት ቤት ሄደን ነው የሚሉት። At the same time ራሳቸውን ፈልገው እንዲያገኙ ይረዷቸዋል። ሌላ አሁን አላስፈላጊ የሆኑ ነገሮች አብረው ተያይዘው የመጡ ነገሮች of course ይኖራሉ። ግን at least major የሆነውን fundamental የሆነውን ነገር ልጆች ትምህርት ቤት ገብተው ራሳቸውን ፈልገው አግኝተው እንዲወጡ የሚረዳ system ግን create መደረግ አለበት። አለበለዚያ next generation ም እየገደልን ነው የምንሄደው።
በጣም ደስ ይላል። ጥሩ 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 የሆነ ሀሳብ ተነስቷል እና ምናልባት በዚህ ሀሳብ ባነሳነው የትምህርት የመማር ማስተማር system፣ ከዛ ጋር ተያይዞ ደግሞ እኛ የልጅነታችንን ደግሞ በደንብ በጣም የምናስታውሳቸውን የትምህርት ቤት ቆይታዎቻችንን በድጋሚ የምንመለስበት ይመስለኛል። በጣም ሰፊም ስለሆነ በድጋሚ ጥሩ ጥሩ የሆነም ደግሞ የትምህርት ቤት ትውስታዎች አለን። ዛሬ ምናልባት እያነሳን የቆየነው ጥሩ ያልሆነውን ጎን ሊሆን ይችላል እና በብዛት እየተነጋገርን የቆየነው ጥሩ ያላደረጉ አስተማሪዎችንም ሊሆን ይችላል። ቅድምም ናቲ እያለ ነበረ። በጣም በጣም በመማር ማስተማር system ውስጥ ትውልድን በጣም ቀይረው ያለፉ፣ እየቀየሩ ያሉ፣ ሙሉ ለሙሉ ህይወታቸውን፣ ጊዜያቸውን፣ ነፍሳቸውን ሁሉ የሰጡ እስኪመስል ድረስ ቤት እንኳን መጥተው ስለ ተማሪዎቻቸው የሚያስቡ ድንቅ ድንቅ የሆኑ አስተማሪዎች እኔ በህይወቴ አይቻለሁ እና እንዲህ አይነት አስተማሪዎችም በብዛት አሉ በየሀገሩ የተሰጡ፣ ለዛ ሙያ ራሳቸውን የሰጡ አስተማሪዎችም አይተናል፣ አሳልፈናል። ምናልባት ዛሬ የቆየነው ጥሩ ያልሆኑ ትውስታዎቻችንን የሚያስታውሱ አስተማሪዎችን ሊሆን ይችላል። እነዛ ግን እንዳሉ የሚከበሩ፣ የሚወደዱ፣ የሚደነቁ አስተማሪዎች ግን እንዳሉ ሳንረሳ ዘንግተን አይደለም። ምናልባት በሚቀጥለው ስንመለስ በደንብ አስፍተን እንነጋገርበታለን። ለዛሬው በዚህ ይቆየንና ስለነበረን ቆይታ በጣም በጣም እናመሰግናለን ተመልካቾቻችን። እናንተም ደግሞ የእናንተን አስተያየት እይታዎቻችሁን በ comment ስር አጋሩን። ተጨማሪ ደግሞ እንድንሰራ የምትፈልጉትን ሀሳቦችም comment ስር ጻፉልን። አብራችሁን ስለቆያችሁ እናመሰግናለን። በያላችሁበት ሰላም፣ ደስታ፣ ፍቅር በምትፈልጉት መጠን ልክ ይትረፍረፍላችሁ። መልካም ጊዜ።
መልካም ጊዜ።
መልካም ጊዜ።